ሃሌሉያ። በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ጀምሮ እስከ ቁጥር 24 ያሉትን ቁጥሮች በማንበብ እንጀምራለን። የዛሬውን ማንበባችን ትንሽ ወሳኝ ነው፣ አዲስ ክፍል ስለሆነ እና ደግሞ ለሚቀጥሉት ምዕራፍ 15ም ምዕራፍ 16 ድረስም አብሮን የሚዘልቅ ሐሳብ ስለሆነ እንደ መነሻ ይህንን እናንብብና ከዛ በኋላ የተወሰኑ ትንታኔዎች ለመስጠት ሞክራለሁ። ቁጥር 15 ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም እያለ ይቀጥላል። ለማያያዝ ያህል ጥናታችንን ዮሐንስ ወንጌል ምዕራፍ 14 ከጌታችን ኢየሱስ ክርስቶስ መሄድ ጋር ተያይዞ ወደ መስቀል ወደ አባቱ መሄድ ጋር ተያይዞ እና ለደቀ መዛሙርቱ ከተናገራቸው ምዕራፍ 13 ላይ ከተናገራቸው ቃላት ጋር ተያይዞ አታዩኝም ካላቸው ንግግሮቹና ትምህርቶቹ ጋር በተያያዘ የደቀ መዛሙርቱ ልብ በወደቀበት ጊዜና ልባቸው በታወከበት ጊዜ ልባቸውን ለማጽናናት ጌታችን ኢየሱስ ክርስቶስ ያስተማረው ክፍል እንደሆነ ምዕራፍ 14 ለማየት ሞክረናል። ለዚህ ነው ልባቸው አይታወክ ብሎ የሚጀምረው እና የልባቸውን ሐዘን ወደ አሸናፊ እምነት ለመቀየር በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ ለእምነታቸው መጽናት ለእምነታቸው እና ለመጽናናታቸው ምክንያት የሆኑ ምክንያቶችን ነው የሚሰጣቸው። ታስታውሱ ከሆነ መጀመሪያ ያየነው ብሄድ ይሻላችኋል፣ ለምን ሄጄ ስፍራ አዘጋጅላችኋለሁ ነው የመጀመሪያው መጽናናት። የክርስቲያን ትልቁ መጽናናት በዚህ ተስፋ ላይ የተመሰረተ ነው። መሄዴ የስፍራ መዘጋጃ ምክንያት ይሆንላችኋል ነው። ይህንን ለማየት ሞክረናል። ሁለተኛው ያየነው ባለፈው ክፍለ ጊዜ ያየነው ነው። መሄዴ በስሜ ለምናችሁ የእግዚአብሔር ስራ እንዲገለጥ ይሆንላችኋል ነው። አብ የሚከበርበት ስራ ከእኔም የበለጠ ስራ እንድትሰሩ ለዚህ ዋስትና ይሆናል። መሄዴ በስሜ የምትለምኑትን ነገር እንዳደርገው የእግዚአብሔር ስራ በደቀ መዛሙርቱ ሕይወት ውስጥ እንዲገለጥ አዲስ ዘመንን ይከፍታል። የእግዚአብሔር የስራ ዘመንን በሕይወታቸው ይከፍታል እና መሄዱ ለእነርሱ በጣም የተሻለ ነው የሚለውን አይተናል። ዛሬ የምንጀምረው አዲስ ክፍል ነው ያልኩት ሶስተኛውና ዋና የሆነ ምክንያት ግን ጌታ ኢየሱስ በስፋት ቀጣይ በሆነ progressive በሆነ እየጨመረ በሚሄድ መንገድ ያስተማረው የመንፈስ ቅዱስ ትምህርት ነው። በመሄዱና በአሁን መሄዱና በተመልሶ መምጣቱ መካከል ደግሞ ስለሚሆነው ነገር ሲናገር ልባችሁ አይታወክ፣ ምክንያቱም እኔ እሄዳለሁ፣ ሌላ አጽናኝ ይሰጣችኋል። ሌላ አጽናኝ ስለሚመጣ still ከእናንተ ጋር ስለመሆን በመንፈስ ቅዱስ ብሎ ስለ መንፈስ ቅዱስ ትምህርቱን የጀመረው በዚህ ነው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ ስፍራ አዘጋጅላችኋለሁ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ ምክንያቱም የእግዚአብሔር ስራ በሕይወታችሁ ይገለጣል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ ምክንያቱም እኔ ስሄድ ሌላ አጽናኝ የሆነ መንፈስ ቅዱስ ይሰጣችኋል ነው ሐሳቡን ለማያያዝ ያህል። ስለዚህ ይሄ ነው ከመጀመሪያው ጀምሮ ቁጥር 15 ላይ ስታዩ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ደግሞ ይሰጣችኋል ነው። እሱም መንፈስ ቅዱስ ነው። የእውነት መንፈስ የሆነው መንፈስ ቅዱስ ነው። ቁጥር 18 ላይ ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ ይላል። ከዛ ደግሞ ወደ ታች ወረድ ስትሉ ቁጥር 21 ትእዛዜን በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። ከዛ አብ ይወደዋል አለ። ከዛ በኋላ ቁጥር 23 ላይ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ መኖሪያ እናደርጋለን ይላል። ስለ እውነት መንፈስ እየተናገረ ይሄድና ምዕራፍ 16 ላይ አንድ ቃል ላንብብላችሁ ከመሄዱ ጋር የተያያዘ ስለሆነ። ምዕራፍ 16 ቁጥር 7 ላይ እኔ ግን እውነት እነግራችኋለሁ እኔ እንድሄድ ይሻላችኋል አለ ጌታ ኢየሱስ። እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና። የመንፈስ ቅዱስ መጥቶ አማኞች የመንፈስ ቅዱስ ማደሪያዎች መሆናቸው ከኢየሱስ መሄድ ጋር የተያያዘ ነው። ለምን? የኢየሱስ መሄድ የመስቀሉ ስራ ነው ኃጢአትን ያስወገደው። አሁን የመንፈስ ቅዱስ ስራ ከዚህ በፊትም አንስተነዋል። የመንፈስ ቅዱስ ስራ በብሉይ ኪዳንም ነበር። መንፈስ ቅዱስ ይሰራ ነበር። የመንፈስ ቅዱስን ስራ የምናገኘው ሐዋርያት ሥራ ምዕራፍ 2 ላይ ሳይሆን ለመጀመሪያ ጊዜ የምናገኘው ዘፍጥረት ምዕራፍ 1 ቁጥር 2 ላይ ነው። መንፈስ ቅዱስ በፍጥረት ስራ ውስጥ በጣም active role ሲጫወት ነው። በእስራኤል ሕይወት ውስጥም መንፈስ ቅዱስ በጣም ይሰራ ነበር። ልዩነቱ ግን ምንድነው? ከዚህ በፊትም በጣም አንስተነዋል። መንፈስ ቅዱስ በተወሰኑ ሰዎች ላይ አርፎ የተወሰነ ስራ ይሰራ ነበር እንጂ በሕዝበ እግዚአብሔር ላይ አያድርም ነበር። በሕዝበ እግዚአብሔር ላይ ለማደር የሚከለክለው ነገር ምንድነው ካልን ኃጢአት መወገድ ነበረበት። ስለዚህ የመጨረሻውን ዘመን ነበር የሚጠብቁት። በኢዩኤልና በሌሎች ነቢያት ትንቢት መሰረት ኢዩኤል ምዕራፍ 2 ቁጥር 28 በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ስላለ እግዚአብሔር ኃጢአት ሲወገድ ነው መንፈስ ቅዱስ በሰዎች ውስጥ ማደር የሚጀምረው። ስለዚህ አሁን ጌታ ኢየሱስ የሚለው ምንድነው? እኔ ስሄድ፣ እኔ ብሄድ ይሻላችኋል፣ ምክንያቱም እኔ ካልሄድኩ መንፈስ ቅዱስ አይመጣምና ሲል ምን ለማለት ነው? ኃጢአት ካልተወገደ በስተቀረ፣ በኢየሱስ ስራ ኃጢአት ካልተወገደና ካልዳንን በስተቀረ የመንፈስ ቅዱስ ማደሪያ ልንሆን አንችልም። እና ብሄድ ይሻላችኋል፣ then እኔ ስሄድ ሌላ አጽናኝ ይመጣል፣ እሱም መንፈስ ቅዱስ ነው። ዓለም የማይቀበለው በውስጣችሁ የሚኖረው በውስጣችሁ የሚኖረው በውስጣችሁ እንዲኖር የሚሰጣችሁ መንፈስ ቅዱስ ነው አለ ጌታ ኢየሱስ። መጀመሪያ ደረጃ መንፈስ ቅዱስን አጽናኝ እያለ ይጠራዋል በተደጋጋሚ። ይህን comment በማድረግ ብንጀምር በጣም ጥሩ ነው። በሁሉም ቦታዎች በዮሐንስ 14፣ 15፣ 16 ላይ ጌታ ኢየሱስ ስለ መንፈስ ቅዱስ ሲያስተምር ለመንፈስ ቅዱስ የተጠቀመበት አንድ ተኪ ቃል የእውነት መንፈስ ይለዋል፣ ግን አንድ ሌላ ወሳኝ የሆነ ተኪ ቃል አጽናኝ የሚለው ነው። ምዕራፍ 14 ቁጥር 15 አሁን ያነበብነው 15 እና 16 እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። Then ምዕራፍ 14 ቁጥር 25 ላይ ስትሄዱ ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው፣ መንፈስ ቅዱስ ተብሏል ተኪው ቃል መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ አጽናኝ ብሎታል። ምዕራፍ 15 ቁጥር 26 ላይ፣ ምዕራፍ 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ፣ የእውነት መንፈስ መንፈስ ቅዱስ አጽናኝ ተብሏል። ለመጨረሻ አንድ ለመጨመር ያህል ምዕራፍ 16 ቁጥር 7 ላይም ልክ እንደዚሁ ቅድም የጀመርነው ቃል አጽናኝ ይለዋል። እኔ ግን እውነት እነግራችኋለሁ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና ይላል። መንፈስ ቅዱስ አጽናኝ ተብሏል። በአማርኛ ማጣቀሻ የጥንቱን አማርኛ ትርጉም ለያዛችሁ ማጣቀሻው እታች ብታነቡት አጽናኝ ማለት በግሪክ ቋንቋ ጳራቅሊጦስ ማለት ነው ይላል። ጳራቅሊጦስ ፓራክሊት ነው የግሪክ ተኪው። ጳራቅሊጦስ በጥሬው ሲተረጎም አጠገብ የሚቆም ረዳት፣ አጋዥ ማለት ነው። በአብዛኛው የሚጠቀሙበት በፍርድ ቤት ቃል ነው። በፍርድ ቤት context ነው። በፍርድ ቤት ጊዜ either አማካሪ ሆኖ ወይ ደግሞ ጠበቃ ሆኖ ወይ የተከሰሰውን ሰው ለመርዳት አጠገቡ የሚቆመውን ሰው ነው ጳራቅሊጦስ የሚሉት። እና በሌሎች context ኦችም አብሮ የሚሄድ፣ አብሮ የሚኖር፣ አብሮ የሚያግዝ፣ በድካም የሚያግዝ፣ አጠገብ ላጠገብ አብሮ የሚኖረውን ሰው እሱን ነው ጰራቅሊጦስ የሚሉት። እና ጌታ ኢየሱስ ምን አለ? እኔ እሄዳለሁ አለ። እኔ እሄድና ደግሞ እንደ ሌላ የሚለው almost ተመሳሳይ ተኪ ነው። ልክ እንደሱ ያለ ተኪ፣ ሌላ ተኪ፣ እኔን የሚተካ ሌላ አጽናኝ። ምን ማለት ነው? አብሯቸው የነበረው ጰራቅሊጦስ የሆነው አጋዣቸው፣ ረዳታቸው፣ አብሯቸው የሚራመደው person ሲሄድ still ሌላ ልክ እንደሱ ያለ አብሯቸው የሚራመድ person ጰራቅሊጦስ ይሰጣቸዋል። ስለዚህ መሄዴ እንደውም ይሻላችኋል። ለምን? ሁልጊዜ ከእናንተ ጋር የሚሄድ ጰራቅሊጦስ ይሰጣቸዋል። ያ ጰራቅሊጦስ አሁን ራሱ ኢየሱስ አይደለም፣ ግን ኢየሱስን የተካ ጰራቅሊጦስ ነው። ኢየሱስ ረዳታቸው ነበር፣ አብሯቸው የሚሄድ ነበር። ሌላ person ይሰጣቸዋል። እሱ ማን ነው ካልን መንፈስ ቅዱስ ነው ይላል። መንፈስ ቅዱስ የሆነው ጰራቅሊጦስ፣ የእውነት መንፈስ የሆነው ጰራቅሊጦስ እያለ ይናገራል። ለምንድን ነው ያነሳሁት? በመጀመሪያ ደረጃ ስለ መንፈስ ቅዱስ ስናስብ በጌታችን ትምህርትም የምናየው መንፈስ ቅዱስ ስብዕና ያለው፣ ስብዕና የራሱ ስብዕና ያለው አካል እንደሆነ አመላካች ነው። እርሱ እያለ ነው የጠራው ጌታ ኢየሱስ መንፈስ ቅዱስን። እርሱ እያለ መጥራቱ ብቻ ሳይሆን ጰራቅሊጦስ አብሮ የሚቆም አጋዥ ነው፣ person ነው፣ ጎን ለጎን አብሮ የሚሄድ ነው። መንፈስ ቅዱስ ኃይል አለው። መንፈስ ቅዱስ influence አለው። መንፈስ ቅዱስ ከመንፈስ ቅዱስ የሚወጣ ኃይል አለ። መንፈስ ቅዱስ ግን ኃይል ብቻ አይደለም። መንፈስ ቅዱስ influence ብቻ አይደለም። መንፈስ ቅዱስ ማንነት፣ አካል ያለው person ነው። ይሄ በአዲስ ኪዳን ክፍሎች ስለ ጸጋ ስጦታዎችም ሲያስተምር ቅዱስ ጳውሎስ የመንፈስ ቅዱስን ስብዕና፣ የመንፈስ ቅዱስን ማንነት ጎላ አድርጎ ያሳያል። መንፈስ ቅዱስ ለምሳሌ የጸጋ ስጦታዎችን እንደወደደ እያካፈለ ይሰጣል ይላል። ፈቃድ ያለው person እንደሆነ ለማሳየት ማለት ነው። እና መንፈስ ቅዱስ ወልድን የሚተካ፣ ልክ እንደ ወልድ አብሯቸው የሚኖር ማንነት አካል ያለው እንደሆነ የሚናገር ክፍል ነው። እና ብዙ ጊዜ በስላሴ አካላት ውስጥ መንፈስ ቅዱስን እንደ አካል፣ እንደ ማንነት እንዳለው አካል አድርገን ማሰብ ብዙ ጊዜ እንቸገራለን። የመንፈስ ቅዱስን ኃይል በጣም ስለምንለማመድ መንፈስ ቅዱስ ኃይል ብቻ ይመስለናል። ግን መንፈስ ቅዱስ person ነው። እንዲሁ ዝም ብሎ እንደፈለግን የምናደርገው፣ እንደፈለግን የምናወጣው፣ እንደፈለግን የምናገባው፣ እንደፈለግን የምንሰራበት ሳይሆን የራሱ ስብዕና፣ የራሱ ስሜት፣ አታሳዝኑ ተብሎ ተጽፏል። ለምሳሌ የታተምንበትን የመንፈስ ቅዱስን ስሜቱ የሚነካ፣ የሚያዝን፣ የሚፈቅድ፣ እሺ የሚል፣ የሚከለክል፣ የሚሰጥ፣ የማይሰጥ ፈቃድ ያለው መሆኑን ማወቅ በጣም ጥሩ ነው። ምክንያቱም ከመንፈስ ቅዱስ ጋር relate ስናደርግ እንደ ማንነቱ ነው መሆን ያለበት። ማንነቱ ደግሞ ይሄ ነው። የራሱ ፈቃድ፣ ስሜት፣ ማንነት፣ እውቀት ያለው መንፈስ መሆኑን እንድናውቅ ነው። ከዚህ በፊትም አንስተነዋል፣ ግን ትንሽ highlight ለመስጠት ያህል ነው። Then የጌታ ኢየሱስ መሄድ advantage ምንድን ነው? የጌታ ኢየሱስ መሄድ የመስቀሉ ስራ ጥቅምና በረከት ምንድን ነው ካልን በአጠቃላይ ልንገራችሁና በዝርዝር ላሳያችሁ ሞክራለሁ። በአጠቃላይ በክርስቶስ ኢየሱስ የሚያምኑ አማኞች የአምላክ ማደሪያ እንዲሆኑ ያደርጋል። በዮሐንስ ወንጌል ምዕራፍ 14፣ 15፣ 16 ላይ መንፈስ ቅዱስ በአማኞች ሕይወት የሚሰራ ብቻ አይደለም። መንፈስ ቅዱስ በአማኙ ሕይወት ውስጥ ይኖራል። ከኢየሱስ መሄድ የተነሳ፣ ከስራው የተነሳ መንፈስ ቅዱስ በአማኞች ሕይወት ውስጥ ይኖራል። ቁጥር 17 ምዕራፍ 14፣ ነገር ግን ከናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ይላል። ማን ነው በውስጣችን የሚሆነው? መንፈስ ቅዱስ። የሥላሴ ሶስተኛ አካል የሆነው መንፈስ ቅዱስ በአማኝ ሕይወት ውስጥ ይኖራል። ኢየሱስ ከመሞቱ ከተመነሳቱ የተነሳ፣ ኃጢአት ከመወገዱ የተነሳና ኢየሱስ በአብ ቀኝ ከመቀመጡ የተነሳ፣ ከመሄዱ የተነሳ መንፈስ ቅዱስ በውስጣችን ይኖራል። መንፈስ ቅዱስ ብቻ አይደለም። መጽሐፍ ቅዱስ እንደሚያስተምረን እግዚአብሔር ወልድ በመንፈስ በውስጣችን ይኖራል። እግዚአብሔር ወልድ በመንፈስ በውስጣችን ይኖራል። ምናልባት ምዕራፍ 14 ቁጥር 18 ላይ implied የሆነው ይሄ ነው፣ ግን በግልጽም አሳያችኋለሁ። ወላጆች እንደሌላችሁ አልተዋችሁም አለ። ትቻችሁ አልሄድም አለ ጌታ ኢየሱስ። ይሄዳል እኮ ይሄዳል፣ ግን ወላጅ እንደሌላቸው አልተዋችሁም አለና ወደ እናንተ እመጣለሁ ይላል። አብሯቸው ለመሆን ማለት ነው። ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ አለና ተመልሼ እመጣና ከእናንተ ጋር ደግሞ እኖራለሁ አለ ጌታ ኢየሱስ። Most probably ይሄ ስለ ዳግመኛ ምጽአቱ ሳይሆን የሚናገረው በዚህች አጭር ጊዜ፣ ጥቂት ጊዜ በኋላ ይለያቸዋል። ጥቂት ጊዜ በኋላ ይለያቸዋል። በመስቀል ስራው እንደዚህ ከሞተና ከተነሳ በኋላ ግን then ሌላው አጽናኝ ሲመጣ የመንፈስ ቅዱስ መኖር really ኢየሱስ በመንፈስ ቅዱስ በውስጣቸው እንደሚኖር አመልካች ነው። ይሄ በ implication የምናገኘው ነው። ግን በግልጽ እንደሚናገረው ጌታ ኢየሱስ ኢየሱስ ብቻ ሳይሆን መንፈስ ቅዱስ ብቻ ሳይሆን ኢየሱስ ብቻ ሳይሆን አብም በአማኞች ውስጥ ይኖራል። እንዴት ነው አብ እና ወልድ በአማኞች ውስጥ የሚኖሩት ካልን መንፈስ ቅዱስ በመንፈስ ቅዱስ አማካኝነት አብና ወልድ በውስጣችን ይኖራሉ። ይኸው ቁጥር 23 ኢየሱስም መለሰ እንዲህም አለ ይለዋል ለይሁዳ የአስቆሮቱ ላልሆነው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን ይላል። ይሄ እንዴት possible ይሆናል? በመንፈስ ቅዱስ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን ይላል። እና የኢየሱስ ስራ የኢየሱስ መሄድ አማኙን ደቀ መዝሙሩን የሥላሴ ማደሪያ አርጎታል። የአምላክ ማደሪያ አርጎታል። የአምላክ መቅደስ አርጎታል። ይሄ የሆነው ክርስቶስ በልባችን ይኖራል። ለምሳሌ ኤፌሶንም መጽሐፍ ምዕራፍ 3 ላይ ቅዱስ ጳውሎስ እንደሚነግረን ምዕራፍ 3 ቁጥር 16 አካባቢ ክርስቶስ በእምነት በውስጣችን ይኖራል። እና የኢየሱስ ስራ አስደናቂ ነው። ምን ሆነ ካልን የኢየሱስ ስራ በአማኞች ሕይወት ውስጥ እግዚአብሔር እንዲያድር፣ እግዚአብሔር እንዲኖር፣ እግዚአብሔር አብሯቸው እንዲሆን ያደረገው፣ ይሄ እንዲቻል ያደረገው የኢየሱስ ስራ ነው። የኢየሱስ መሄድ ነው። ይሄ አስደናቂ ነው። ይሄ የሚያዘልል ነው። ይሄ የሚያስገርም ነው። አምላክ በሰው ሕይወት ውስጥ አደረ። ሥላሴ በሰው ሕይወት ውስጥ አደረ፣ ኖረ። ለዚህ ነው አማኞች በህብረተሰብ ደረጃ ሲሰባሰቡ ብቻ ሳይሆን አንድ ክርስቲያን ራሱ ብቻውን የመንፈስ ቅዱስ ማደሪያ ስለሆነ እንደ ቤተ መቅደስ የሆነው ከዚህ የተነሳ ነው። አንድ አማኝ የእግዚአብሔር ቤተ መቅደስ ነው። ቤተ መቅደስን ቤተ መቅደስ ያደረገው አምላክ በውስጡ መኖሩ ነው። አምላክ በውስጥ ከሌለ ቤተ መቅደስ አይደለም። ስለዚህ ቤተ መቅደስ ሆነን አምላክ በእኛ ውስጥ አደረ። በሚያምኑ አማኞች ውስጥ መንፈስ ቅዱስ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በአማኙ ሕይወት ውስጥ ያድራሉ። ያድራል አንድ አምላክ። ይሄ የተቻለው ከኢየሱስ ሕይወት፣ ከኢየሱስ ሞትና ትንሣኤ፣ ከኢየሱስ ስራ፣ ከኢየሱስ መሄድ የተነሳ ነው። እግዚአብሔር ተሰብስቦ እኛ ውስጥ ይኖራል ማለት አይደለም። እግዚአብሔር ሰማዩ ምድሩ የማይችለው አምላክ ነው አይደለም። ሰለሞን ቤተ መቅደስ ከሰራለት በኋላ ለእግዚአብሔር እንዳለው አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ አንተን ሰማይ ከሰማይም በላይ ያለው ሰማይ ይይዝ ዘንድ ከቶ አይችልም። እግዚአብሔር በጣም ትልቅ አምላክ ነው። እንደ physical sense አይደለም ማሰብ ያለብን። እግዚአብሔር በጣም ትልቅ አምላክ ነው። ሰማይ ከሰማይ በላይ ያለው ሰማይ ማሰብ ትችላላችሁ። እሱ እንኳን ይይዝ ዘንድ አይችልም አለው። እና ታዲያ ቤተ መቅደሱ ምንድን ነው ካልን እግዚአብሔር በተወሰነ ደረጃ የእግዚአብሔር ክብር ማደሪያ ነው። የእግዚአብሔር ክብር በውስጡ አለ። እግዚአብሔር በውስጡ ይኖራል። እግዚአብሔር በውስጡ ይኖራል። ሰማይና ምድርን የሞላው አምላክ በዛ ቤተ መቅደስ ውስጥ ይገለጣል ነው። ስለዚህ የመንፈስ ቅዱስ ማደሪያ ነን ስንል ሰማዩ ምድሩ የማይችለው አምላክ በውስጣችን ይኖራል። የሥላሴ ማደሪያ ቤተ መቅደስ አርጎናል። ክርስቶስ ከመሞቱና ከመነሳቱ የተነሳ የመስቀሉ ስራ ይሄንን አርጓል ነው። ይሄ የብሉይ ኪዳን ትልቅ ተስፋ ነበር። አሁንም ተመልሼ ብሉይ ኪዳንን ለማስታወስ ያህል በብሉይ ኪዳን ይሄ የማይታሰብ ነው። እግዚአብሔር በአማኙ ሁሉ ሕይወት ውስጥ ማደርና መኖር የማይታሰብ ነገር ነው። አይሆንም። ኃጢአት ገና ስላልተወገደ፣ ኃጢአት ስላልተሰረየ፣ እግዚአብሔር የሚቀበለው ፍጹም የሆነ የኃጢአት መስዋዕት ስላልቀረበ የእግዚአብሔር ድንኳን በሰዎች መካከልም አልነበረችም፣ በውስጣቸውም አያድርም ነበር። በመጨረሻው ዘመን ቅድም እንዳልኩት በኢዩኤል እግዚአብሔር እንደተናገረው በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ያለው ከክርስቶስ ስራ የተነሳ ነው እንጂ ከዛ በፊት የማይታሰብ ነበረ። ብሉይ ኪዳን ተስፋ ብቻ ነው ያለው። አዲስ ኪዳን አመጣለሁ ብሎ እግዚአብሔር ስለ አዲስ ኪዳን promise ያደርጋል። አዲስ ኪዳን አመጣለሁ ብሎ የአዲስ ኪዳን ባርኮቶችን ይናገራል። የሰላም ኪዳን እገባለሁ ይላል። ለምሳሌ ሕዝቅኤል 37 ላይ የሰላም ኪዳን ከእነርሱ ጋር እገባለሁ ይላል። ስለ አዲሱ ኪዳን ሩቅ ስለነበረው ኪዳን ሲናገር አሁን እኛ ስለምንኖርበት ኪዳን ማለት ነው። እና በርቀት ይናገራል እግዚአብሔር የሰላምን ኪዳን ከእነርሱ ጋር እገባለሁ ይልና ሕዝቅኤል 37 ቁጥር 27 አካባቢ ማደሪያዬም በላያቸው ላይ ይሆናል፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። የአዲስ ኪዳን አንዱ አስደናቂ የአማኞች ባርኮት የእግዚአብሔር በውስጣችንና በመካከላችን ማደር ነው። በቋሚነት መጥቶ ስራ ሰርቶ መመለስ ሳይሆን ወይ ለተለየ task ሳይሆን፣ የሆነ አገልግሎት እንድናገለግል ሳይሆን እግዚአብሔር አብሮን የሚሆነው ራሱ አምላክ በውስጣችን እንዲያድር ተቻለ። በክርስቶስ መሄድ፣ በክርስቶስ የመስቀል ስራ ምክንያት ይሄ ተቻለ። ይሄ ነው ትልቁ ባርኮት። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በአማኝ ሕይወት ውስጥ አደረ። ከምን የተነሳ? ከክርስቶስ ስራ የተነሳ። እኔ እነኚህ ደቀ መዛሙርት by this time ሀዘናቸው እየለቀቃቸው የመጣ ይመስለኛል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ስፍራ አዘጋጅላችኋለሁ፣ የእግዚአብሔር ስራ በእናንተ ይገለጣል። ስለዚህ መሄዴ ይሻላችኋል። At this point ደግሞ መሄዴ ይሻላችኋል። እንደዚህ ሲሆን አብ፣ ወልድ፣ መንፈስ ቅዱስ በውስጣችሁ ያድራል። በውስጣችሁ እንዲያድር ብቃት ይሆናችኋል። በነገራችን ላይ የአምላክ በውስጣችን ማደርና በህዝቡ መካከል መሆን የወደፊትም የምንወርሳት መንግስት የምንገባባት፣ አሁን የገባንባት ግን የምትፈጸመዋ መንግስት ጌታ ኢየሱስ ሲመጣ የአዲሷ ኢየሩሳሌም የምትጠናቀቀው አምላክ በመካከላችን ሆኖ ነው። ይሄ ቃል ተደግሞ ነው። ሕዝቅኤል 37 ተደግሞ ነው የሚያልቀው። ልውሰዳችሁ ዮሐንስ ራእይ ምዕራፍ 21 ላይ፣ ዮሐንስ ራእይ ምዕራፍ 21 ላይ ስለ አዲስቷ ኢየሩሳሌም፣ አዲስ ሰማይና ምድርና ስለ አዲስቷ ኢየሩሳሌም ሲናገር ላንብበው፣ በጣም ደስ የሚል ተስፋ ስለሆነ። ቁጥር 1 ላይ አዲስ ሰማይንና አዲስ ምድርንም አየሁ ይላል ዮሐንስ በራእይ። አዲስ ሰማይንና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱም ከተማ አዲስቷ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን፣ መቅደስ ማለት ነው፣ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከነርሱም ጋር ያድራል፣ እነርሱም ሕዝብ ይሆናሉ፣ እግዚአብሔርም እርሱ ራሱ ከነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ ይላል። እና ultimately ወደፊት እግዚአብሔር ሰርቶ ሲጨርስ፣ በእኛ ውስጥ ያለውን ስራ ሰርቶ ሲጨርስ የሚሆነው እግዚአብሔር ከነርሱ ጋር ያድራል ነው። እግዚአብሔር ከነርሱ ጋር ያድራል ምን ማለት ነው? ይሄ የጀመረው ነው የሚጠናቀቀው። አሁን እኮ ጀምሯል። አሁን በድንግዝግዝ ስለምናይ ነው እንጂ ከክብር ወደ ክብር ወደ ክብር እየተጨመረ ስለሚሄድ ነው እንጂ በኢየሱስ ክርስቶስ ስራ አማካኝነት አምላክ በእኛ ውስጥ አድሯል። አምላክ በእኛ ውስጥ ይኖራል። ግን ሙሉ ለሙሉ perfected በሆነ መንገድ ግን አይደለም። በተፈጸመ መንገድ ግን አይደለም። አንድ ቀን ግን ይመጣል። ሙሉ ለሙሉ ከሁሉ ነገር ርቀን ከሁሉ ነገር ተለይተን አሮጌው ሰማይ፣ አሮጌው ምድር፣ አሮጌው ስርዓት አልፎ አምላክ በህዝቡ መካከል የሚያድርበት፣ አምላካቸው ሆኖ በህዝቡ መካከል የሚያድርበት ዘመን ይመጣል። ያ ነው አዲስ ሰማይና አዲስ ምድር። ያ ነው የዘላለም ህይወት። ያ ነው የዘላለም ህይወት። የአምላክ በእኛ ውስጥ ማደር ነው የዘላለም ህይወት። የአምላክ ከኛ ጋር መሆን ነው የዘላለም ህይወት። ብዙ ሰዎች ስለ ዘላለም ህይወት ሲያስቡ እንዲሁ በተለምዶ አንደኛ ቶሎ ብለን ስፍራ እናስባለን። ስፍራ አለ፣ ግን ስፍራን ያስባሉ። የሆነ ስፍራ ቁጭ ማለት ነው። ገሃነም አይደለም፣ እሳት አይደለም፣ እና nice ቦታ ነው፣ ጥሩ ቦታ ነው፣ እና እዛ ሄዶ ቁጭ ማለት ነው። ልክ ነው። በነገራችን ላይ ግን እሱን ብቻ አድርገው የሚያስቡ ሰዎች አሉ። ከእሳት አምልጬ የሆነ ቦታ ቁጭ እላለሁ ብለን እናስባለን። ብዙ ጊዜ ይሄ ይመስለናል መንግስተ ሰማያትና የዘላለም ህይወት። አንዳንድ ጊዜ ደግሞ ዘላለም የሚል ቃል ስላለው ዘመን ብቻ የሚያስቡ ሰዎች አሉ። ሳይጠፉ ለዘላለም መኖር፣ ሳይጠፉ ለዘላለም እና የማያልቅ ዕድሜ ዝም ብሎ መኖር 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 የማያልቅ ዕድሜ አድርገው ያስባል። ልክ ነው። የማያልፍ ህይወት ነው። የማያልፍ ህይወት ነው። ግን የዘላለምን ህይወት የዘላለም ህይወት ያደረገው ይሄ quality ነው። የእግዚአብሔር መገኘት ያለመከልከል በሰዎች መካከል የሚሆንበትና ሰዎች ያለመከልከል የእግዚአብሔር ማደሪያ የሚሆኑበት። Still አምላካቸው ነው። ከእግዚአብሔር ጋር እኩል አንሆንም። ከእግዚአብሔር ጋር እኩል አልሆንም። ምን ማለት ነው? እግዚአብሔር ወርዶ በእኛ መጠን ተለክቶ እኛን ሙልት አድርጎ ውሱን አይሆንም። Still አምላካችን ነው። Still እያመለክነው ነው የምንኖረው። ግን የእግዚአብሔር መገኘት ያለመከልከል በውስጣችን ይሆንና የእግዚአብሔርን ህይወት ተካፍለን እንኖራለን። ያ quality ነው የዘላለም ህይወት።
መንግስተ ሰማይ ወደፊት የምንጀምረው አይደለም። መንግስተ ሰማይ ወደፊት የምንጀምረው አይደለም። Already የገባንበት ነው። እንዴት ልንገባ ቻልን ካልን ኢየሱስ ከመሄዱ የተነሳ፣ ኢየሱስ ከመሞቱና ከመነሳቱ የተነሳ በመንፈስ ቅዱስ አማካኝነት ስሉስ እግዚአብሔር በእኛ ውስጥ ስለሚኖር። ኦ ይሄ ነው እንዴ የዘላለም ሕይወት? አዎ ይሄ እኮ ነው የዘላለም ሕይወት። መጨረሻ ላይ የምንሆነው እኮ ይሄ ነው። ስሉስ እግዚአብሔር ድንኳኑ በመካከላችን ይሆናል እና ለዘላለም በመካከላችን ሆኖ የእሱ ማደሪያ ሆነን እናመልከዋለን። ታዲያ ምንድን ነው ልዩነቱ? አሁን በተወሰነ ደረጃ ነው። እሱ ነው ልዩነቱ። ከክብር ወደ ክብር እያደገ የሚሄድ ስለሆነ ነው እንጂ መንግስተ ሰማይ ምንም ሳንቀምሳት በድንገት የምንገባባት ቦታ አይደለችም። ስንለማመዳት ኖረን ወደሚበልጠው ወደ ላቀው intensity የምንገባባት ናት። እንዴት ነው የምንቀምሳትና የምንለማመዳት? በመንፈስ ቅዱስ አማካኝነት ስሉስ እግዚአብሔር በውስጣችን ስለሚኖር። ይህንን ክፍል ከመዝጋቴ በፊት ግን አንድ መንፈስ ቅዱስና በአማኙ ሕይወት ውስጥ መስራትን በተመለከተ ኢየሱስ የደጋገማት ነገር አለች ልናልፋት የማንችል። ማን ነው ይህንን መንፈስ ቅዱስ የሚለማመደው ካልን፣ ማን ነው ይህን መንፈስ ቅዱስ የሚለማመደው ካልን፣ ማለት ይሄ ለሁሉ ሕዝብ አይደለም። ማን ነው ይህንን መንፈስ የሚለማመደው ካልን ዓለም አይለማመደውም የሚለው በጣም በተደጋጋሚ ብሎታል ጌታ ኢየሱስ። ዓለም እንዲያውም ሊያውቀው አይችልም ይላል ቁጥር 17፣ ምዕራፍ 14 ቁጥር 17። እርሱ ዓለም የማያየውና የማያውቀው፣ በዓለም ያለ ሰው አያውቀውም። በዓለም ማለት ከክርስቶስ የተለየ ማለት ነው። ከክርስቶስ የተለየ አያውቀውም፣ አይለማመደውም፣ ሊያውቀውም አይችልም። ምን ማለት ነው? የመንፈስ ቅዱስ ስራ የሚገለጠው እንዲያው ለሁሉ ሰው ሳይሆን በዓለም ላለ አይገለጥም። ክርስቶስን ላላመነ ላልተቀበለ ማለት ነው። ይሄ የእግዚአብሔር ማደሪያነት የሚገለጠው ለአማኞች ነው፣ ላመኑ ነው። አማኞችን ግን ሲገልጥ የተናገራት ነገር ምናልባት በሚቀጥለውም ጊዜ ትንሽ ትንሽ ልነካው ሞክራለሁ። በጣም ኢየሱስ ዓለምን የከፈለው ከሁለት ነው። ዓለም በዓለም ያሉ ወይ ደቀ መዛሙርት። ደቀ መዛሙርትን የገለጠበት ምክንያት ደግሞ የሚወዱኝ ትእዛዜን የሚጠብቁ እያለ ነው። ከፍቅር የተነሳ ትእዛዝ ጠባቂዎች ናቸው። ከመንፈስ ቅዱስ ጋር ይሄን በጣም ስላነሳው ላንሳው። ምዕራፍ 14 ቁጥር 15 ብትወዱኝ ትእዛዜን ትጠብቃላችሁ ብሎ ነው ራሱ ክፍሉ የሚጀምረው። Then የመንፈስ ቅዱስ ስራ በህይወታችሁ ይገለጣል። ዓለም አያውቀውም፣ እናንተ ግን ትለማመዱታላችሁ። ማናቸው እናንተ? ስለምትወዱኝ ትእዛዜን የምትጠብቁ የሚል ነው። ምዕራፍ 14 ቁጥር 21 ላይ አለ። እንደገና ምዕራፍ 14 ቁጥር 21 ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። መውደድ ትእዛዝ መጠበቅ፣ መውደድ ትእዛዝ መጠበቅ። ምዕራፍ 14 ቁጥር 23 እንደገና ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል። መውደድ መጠበቅ፣ መውደድ መታዘዝ፣ መውደድ መታዘዝ፣ መውደድ መታዘዝ። መንፈስ ቅዱስን ማን ነው የሚለማመደው? መውደድ መታዘዝ። በሌላ አገላለጽ ምን ይባላል? ክርስቲያን። ክርስቲያን ማን ነው? ከፍቅር የተነሳ የሚታዘዝ፣ የሚወድ፣ የሚታዘዝ። በመታዘዝ ህይወት በመታዘዝ ወደ እግዚአብሔር ለመምጣት የሞከረ አይደለም፣ ግን እግዚአብሔርን ስለሚወደው የሚታዘዝ ነው። ክርስቲያን ማን ነው? ከፍቅር የተነሳ የሚታዘዝ። መንፈስ ቅዱስ በሕይወታችን የሚሰራውና የምንለማመደው ኢየሱስን በመውደድ ከፍቅር የተነሳ በመታዘዝ ነው። እግዚአብሔር ስለ መንፈስ ቅዱስ የተመሰገነ ይሁን። ኢየሱስ ስለሄደ፣ ኢየሱስ ስለሰራ፣ ኢየሱስ ስለሞተና ስለተነሳ በመንፈስ ቅዱስ ተአምራዊ አሰራር የአምላክ ማደሪያዎች እንድንሆን እግዚአብሔር አደረገን። ይሄ ትልቅ የክርስቲያን በረከት ነው ወገኖች። እግዚአብሔር ሲባርከን ከእጁ ነገር በመቀበል አይደለም። የእግዚአብሔር በረከት፣ ትልቁ የእግዚአብሔር በረከት ከእጁ ነገር መቀበል አይደለም። Of course ነው በተወሰነ ደረጃ፣ ግን እኔና እናንተ እግዚአብሔር ራሱ ነው በውስጣችን ያደረው። የእግዚአብሔር ስጦታ ተቀባይ አይደለንም እኛ የእግዚአብሔር ልጆች ስለሆነ የእግዚአብሔር ስጦታ ተቀባይ ሳይሆን የአምላክ ራሱ ተቀባይ፣ አምላክ ራሱ በውስጣችን ሆኗል። እግዚአብሔር ከኛ ጋር ከሆነ ደግሞ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ ደግሞ ምን ያስፈልገናል? የረካ፣ በእግዚአብሔር የረካ፣ መንፈስ ቅዱስ በውስጣችን ከመኖሩ የተነሳ የረካ ህይወትን እግዚአብሔር
እግዚአብሔር አምላክ